ጡንቻ ይሄ መዋጫቸው። ሰላም ሰላም የሳምሪና ሄኒ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም በጣም ደህና ነኝ። እግዚአብሔር ሰላም በያላችሁበት ይብዛላችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁት እንትን አልፋለሁ ማለት ነው። እንግዲህ አሁን ዛሬ የማቀርብላችሁ ከአንዳንድ እናቶች የተሰጠኝ ጥያቄ አለ። ለነሱ ጥያቄዎች መልስ ለመመለስ ነው። አንደኛው ልጆች ከስንት ጊዜ ጀምሮ ነው፣ ከዚህ በፊት ቪዲዮ ሰርቻለሁ፣ ችግሩን ነው ግን የሰራሁት፣ ግን ከስንት ጊዜ ጀምሮ ነው ምግብ ቢጀምሩ ጥሩ የሚሆንላቸው፣ ምክንያቱስ ምንድን ነው ብላ አንድ እናት ጠይቃኛለች። ለሱ ምክንያቱን አቅርቤ ነበር። ግን አሁን ደግሞ ሌላ ደግሞ ከ4 ወር ቀደም ብዬ ከ4 ወር በፊት ከ4 ወር በቃ ላይ ብጀምር ምንድን ነው ችግሩ ብላ ጠይቃኛለች። ለሱ መልስ ይዤላት መጥቻለሁ ማለት ነው። ሌላው ደግሞ አንድ እናት ደግሞ ልጄን ሰውነቱ ክብደት እንዲጨምርልኝ ምንድን ነው ባበላው የሚጠቅመው ያልሽኝ እናት አለሽ። እኔ በእርግጥ እስካሁን ድረስ ያው ልጄ ገና ስለሆነ ደህናም ነው ሰውነቱ። ከምንም በላይ እኔ የማምንበት ነገር ምንድን ነው፣ ልጆችን በሰዓታቸው ምግባቸውን በፕሮግራም መሰረት አድርጎ ማብላቱ ያ አስተዋጽኦ ነው፣ ምግብ እንዲወስዱልን አስተዋጽኦ ያደርግልናል ማለት ነው። ሌላው ግን ምን ብትሰጩ ሰውነቱ ሊፋፋ እንደሚችል እሱን ደግሞ አስቀምጥላችኋለሁ። ለሌላም እናት ይሆናል ማለት ነው። ልጆች ከ6 ወር እድሜ ጡት ብቻ እንዲጠቡ ነው የሚመረጠው ነው የሚለን ማንኛውም ሐኪምም ጋር ብትሄዱ፣ ዶክተርም ብትሄዱ፣ መጽሐፍም ብታነቡ ልጆች እስከ 6 ወር maximum ጡት መጥባት አለባቸው ነው የሚባለው። ከዛ በኋላ ነው ተጨማሪ ምግብ በጣም ጥሩ ተብሎ የሚደረገው፣ ከ6 ወር በኋላ ምግብ ብንሰጣቸው ነው ነው የሚባለው። ስለዚህ ከ6 ወር በፊት ደግሞ ብንሰጣቸው ጉዳቱ ምንድን ነው? ምንድን ነው የሚቸግረው? አሁን ለምሳሌ 4 ወር ላይ መዋጥ አይችሉም። ከጉሮሯቸው ማየት አይችሉም። ምናልባት ከ5 ወር ጀምሮ ይቻላል። 5 ወር ላይ active እየሆኑ ይሄዳሉ። ጉሮሯቸው ማንኛውንም ነገር በደንብ ማውረድ ይችላል። ስለዚህ ሶስት ነገሮች አሉ ከ6 ወር በፊት ልጆቹን ምግብ ስንሰጣቸው የሚያስከትልባቸው። አንደኛ የጉሮሮ ጡንቻዎች የሚጠነክሩት ከ5 ወር ጀምሮ ነው። 5 ወር ላይ ሲደርሱ ማለት ነው። ከዛ በፊት አይጠነክርላቸውም ጉሮሯቸው። ቶሎ ደረቅ ምግብ ማስጀመር ደግሞ ለኢንፌክሽን ያጋልጣል። ለልጆቹ የጉሮሮ ኢንፌክሽን ሊያጋልጣቸው ይችላል እና ለምግብ አለርጂም ደግሞ ሊሆኑ ይችላሉ። አሁን ከ4 ወር በፊት ሲሆን የምግቡም allergic ሊያጠቃቸው ይችላል ማለት ነው ልጆቹን። ስለዚህ በሶስት ነገር መክፈል እንችላለን። አንደኛው ያለ ጉሮሯቸው ጉሮሮ ጡንቻ ይሄ መዋጫቸው active አይሆንም። ለዛ ጊዜ አልዳበረም። ከዛ በፊት ከ4 ወር ላይ የምንሰጣቸው ያ ገና ነው። 5 ወር ምንም አይደለም ቢሰጣቸው። ግን እናት ጡት የምታጠባ እናት ከሆነች ግን የግዴታ 6 ወር ላይ ነው ምግብ መሞከር ያለባት። ከዛ በፊት ባትሰጥ ይመረጣል። ስለዚህ እንደሱ ብናረግ ብዬ እላለው ማለት ነው። ሲቀጥል ደግሞ ቶሎ ደረቅ ምግብ ማስጀመር ለኢንፌክሽን ያጋልጣል ብያለሁ። ሁለተኛው። ሶስተኛው ደግሞ አንዳንድ ደረቅ ምግቦች ደግሞ ቶሎ ሲጀምሩ ለ allergic የማይስማማቸው ነገር ይኖራል፣ እኛም አናውቀውም። ስለዚህ ለዛ ለዛ ከሚዳረጉ መጀመሪያውኑ ምግብ እንዴት በስንት ሰዓት በምን ጊዜ ማብላት እንዳለብን ግዴታ ማወቅ አለብን። ይሄን አውቀን ነው ልጆቹን እንዴት ነው ምግብ መውሰድ የሚችሉት የሚለውን ነገር እንትን የምንለው ማለት ነው። ወደ ሌላኛው ነገር ደግሞ ስገባ እንዴት ባደርግ ነው ልጄ ክብደት የሚጨምረው ብለሽ ለጠየቅሽኝ እናት ደግሞ ለሱ ደግሞ የሚሆን መልስ አለኝ። በመጀመሪያ ደረጃ ልጆች ምግብ ስናበላ፣ አንደኛ ምግብ ስናበላቸው እነሱ እየተዝናኑ መሆን አለበት። ማጨናነቅ አያስፈልግም። ጨዋታ ይፈልጋሉ። አንደኛ ነገር ቴሌቪዥን ማጥፋት፣ ምግብ ሲበሉ በጭራሽ ቴሌቪዥን አለማስለመድ፣ ስልክ አለመስጠት፣ መጫወቻ ነገሮች የራሳቸው የሚጫወቱበት እንደ እቃዎች አይነት ነገሮች አድርጋችሁ ብትሰጧቸው ከነዛ ጋር ስለሚጫወቱ ያ ነገር እነሱ ዘና እያሉ እንዲበሉ ሆኑ ማለት ነው። ስለዚህ እንደሱ ማድረግ አንደኛው። ሁለተኛ ነገር ደግሞ እኛ ራሳችን እያጫወትን እየዘመርን ይሆናል። የልጆች የሚወዱትን አይነት ሙዚቃም ሊሆን ይችላል። እንደዛ እያደረግን እነሱ ዘና የሚያደርጋቸውን ነገር መስጠት፣ ምግቡን ሲበሉ አይጨናነቁም። በዛ ሰዓት እንዴት ባድርግ ነው ብለን አንጨናነቅም ማለት ነው። ስለዚህ ቀጣዩን ደግሞ እንዴት እንደሆነ ደግሞ ምግብ ደግሞ የምንሰጣቸው የተለያዩ ምግቦች ደግሞ ይኖራሉ። አንደኛው ልጅም ምግብ ሲመግቡ ዘና እንዲሉ በሚያደርግ ሁኔታ ስንል አሁን የተናገርኩትን ማለት ነው። ቴሌቪዥን በጭራሽ ባታሳዩ ይመረጣል። እውነት ለመናገር ቴሌቪዥን የለመደ ልጅ ከአፋቸው ራሱ አፋቸው ላይ ራሱ ይዘው ምግቡን ዝም እንደዚህ ነው፣ አይጎርሱላችሁም። ስለዚህ መጀመሪያውኑ ምግብ በቴሌቪዥን አለማስጀመር ነው። እኛ ራሳችን ጊዜ ሰተናቸው ከኛ ጋር እየተጫወቱ እየተዝናኑ እንዲበሉ ማድረግ እንችላለን። ሁለተኛው ደግሞ ተመሳሳይ ሰዓት ሁል ጊዜ፣ አሁን እኔ ከዚህ በፊት የሰራኋቸው ቪዲዮዎች አሉ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ሰዓታቸውን እየተጠበቀ፣ ለምሳሌ ጠዋት 1 ሰዓት ላይ ቁርስ የምንሰጣቸው ከሆነ፣ ጠዋት 1 ሰዓት ሳይሆን 2 ሰዓት ላይ ቁርስ የምንሰጣቸው ከሆነ መሀል ላይ የተወሰነች መክሰስ ነገር ልንሰጣቸው እንችላለን፣ ላንሰጣቸውም እንችላለን። እንደ ልጆቹ appetite ነው። 6 ሰዓት ላይ ምሳ የምንሰጥ ከሆነ 6 ሰዓት ላይ ቋሚ 6 ሰዓት ላይ፣ 7 ሰዓት ከሆነ ቋሚ 7 ሰዓት ላይ፣ እራታቸውን 12 ሰዓት የምንሰጥ ከሆነ 12 ሰዓት ላይ፣ 1 ሰዓት ከሆነ 1 ሰዓት ላይ፣ እንደዚህ አድርገን ነው ልጆቹ የምግብ ስነ ሰዓታቸው ካወቁት እነሱም አያስቸግሩንም፣ አልበላም አለንም ብለንም አንጨናነቅም። ስለዚህ የምግብ ሰዓታቸው በትክክል መወሰን አለበት። ማንኛውም የተዘበራረቀ ሰዓት እንኳን ለልጅ አይደለም ለአዋቂ ራሱ፣ አዋቂ በስርዓት ቁርሱን፣ ምሳውን፣ እራቱን ሲበላ ነው ለጨጓራ፣ እንዴት ነው ጨጓራ ራሱ ተመችቶት የሚፈጨው ይባላል። ለምሳሌ ቁርስ ብትበሉ የሚባል ነገር አለ ለአዋቂ ማለት ነው። ቁርስ ብትበሉ ቀኑ ሙሉ የምትበሉት ነገር appetite እንዲሆናችሁ፣ appetite ኣችሁ እንዲከፈት ያደርጋል የሚል ነገር ሰምቻለሁ ከሆኑ ዶክተሮች ማለት ነው። እና እንደዚህ ልጆች ሰዓታቸውን ጠብቀን ከሰጠናቸው ያችን ሰዓት ጠብቆ የሚርባቸው፣ ስለዚህ በዛ ሰዓት መሰረት ምግባቸው። የኔን ቪዲዮ ያላያችሁ ገብታችሁ ተመልከቱ። ከሰኞ እስከ አርብ የምግብ ፕሮግራም ሰርቻለሁ። ወደፊት ደግሞ አሁን ከ6 ወር እስከ 8 ወር ላሉ ልጆች ደግሞ የምሰራው ቪዲዮ ይኖረኛል። እሱንም ሰርቼ አቀርብላችኋለሁ ማለት ነው። ስለዚህ ቪዲዮዎቼን በደንብ ተመልከቱ። በተለይ ላደጉ ከ1 ዓመት ለሆናቸው ልጆች ይሄ እኔ የሰራሁት ቪዲዮ በነገራችን ላይ ከ6 ወር ጀምሮ ማብላት ትችላላችሁ፣ ከአሳ ውጭ። አሳ በጭራሽ 6 ወር 8 ወር ሳይሞላቸው አሳ ባትሰጧቸው ይመከራል። 8 ወር ሆናቸው ደግሞ አሳ የምትሰጡ ሰዎች አሳ ከበላ ከ2 ሰዓት ወይ ከ3 ሰዓት በኋላ ጠብቃችሁ ወተት እንጂ አሳ አብልቶ ወዲያውኑ ወተት አይሰጥም፣ አይመከርም። ሁለቱም ፕሮቲን ስለሆነ ልጆቹ አይችሉትም። ስለዚህ እንደዚህ ነው የሚደረገው ማለት ነው። ሁለተኛው ነጥብ አሁን የነገርኳችሁ ነው። ተመሳሳይ ምግብ ሰዓት ማበጀት ነው የሰውነት እንትናቸው እንዲጨምር። ሶስተኛው ደግሞ ኃይልና ጉልበት ሰጪ ምግቦችን መመገብ አለብን። እንደነ እንቁላል፣ እርጎ፣ strawberry፣ የለውዝ ቅቤ፣ apple ምናምን እንደዚህ ናቸው። ፕሮቲን፣ ኃይል፣ ጉልበት ሊሰጣቸው የሚችል አይነት ምግብ መስጠት አለብን ማለት ነው። አራተኛው ከብዙ ካርቦሃይድሬት እና fat ያላቸው ምግቦች መመገብ ያስፈልገናል ማለት ነው። Fat የሚኖራቸው ምግቦች፣ ካርቦሃይድሬት ያላቸው ምግቦችን መመገብ ለምሳሌ እንደ ድንች፣ ኑግ፣ የሱፍ ዘይት፣ ሙዝ፣ አቮካዶ። አቮካዶ ለልጆች በጣም ማብላት በጣም ነው የሚጠቅመው። በእውነት ያፋፋል። እውነት ነው ያፋፋል። አቮካዶ በሙዝ ከወተት ጋር አድርጋችሁ ፍጭት አድርጋችሁ ምንም ስኳር ነገር አያስፈልገውም። ራሱ ሙዙም ጣፋጭ ነው። በነገራችን ላይ እዚህ ጋር ልናገር የምፈልገው ለእናቶች፣ ለልጆች ስንሰጣቸው በተቻለ መጠን ስኳር ባንጠቀም። ስኳር ራሱ አንድ ምግብ appetite የሚዘጋ ነው። Fruit ኦች ስንሰጣቸው ጁስ ነገር የራሳቸው ጣዕማቸውን የያዙ እንትናቸው በቂ ነው። አቮካዶም የራሱ ጣዕም አለው፣ ሙዝም የራሱ ጣዕም አለው፣ ማንጎም የራሱ ጣዕም አለው፣ ብርቱካንም የራሱ፣ በጣም ቆምጣጣ ካልሆነ በስተቀረ በተቻለን መጠን ስኳር ነገር ልጆቹን ባናስለምዳቸው፣ ጣፋጭ ነገር ጣፋጭ ነገር ነው ልጆች ምግብ እንዳይበሉ ትልቁና ለጥርሳቸውም ደግሞ ጥሩ አይደለም። ስለዚህ አሁን ብዙ ሰው ያዘንን እየመሰለን እናቶች ስለሆነ ለልጆቻችን ጣፋጭ እየገዛ ምናምን እንሰጣለን። እሱ appetite ኣቸውን ካለሱ ካልበሉ ምግብ መብላት የማይበሉ ብዙ ልጆች አሉ። ስለዚህ እናቶች ማድረግ ያለባችሁ በተቻለ መጠን ጣፋጭ ነገርን ባታዘወትሩ ከ natural ከሆነ ውጪ ማለት ነው። ስለዚህ fat ያላቸው ነገሮችን ማለት እነ አቮካዶ፣ እነ እንቁላል ለምናምን ብትሰጧቸው ልጆቹ ሊፋፉ ይችላሉ። ምግባቸውን በሰዓቱና በወቅቱ ብትመግቧቸው፣ ሰዓታቸውን አበጅታችሁ ይሄም ያፋፋል። እንቅልፍ ወሳኝ ነው። እንቅልፋቸው ቋሚ የሆነ ሰዓት ስጧቸው ለእንቅልፋቸው። ጠዋትም ማነው ከሰዓት በኋላ ሲነሱ የሚተኙበት ሰዓትና ማታ የሚተኙበት ሰዓት በሰዓታቸው በእንቅልፋቸው፣ ምክንያቱም በልጅነታቸው ነው በደንብ መተኛት የሚችሉ። ከዛ ካደጉ በኋላ አይተኙም። ስለዚህ ያችን የእንቅልፉ ራሱ ለነሱ ሰውነት ይሆናቸዋል። ስለዚህ እንቅልፍ ደግሞ በደንብ ማስተኛት ማለት ነው። እና እንግዲህ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል ማለት ነው። ቪዲዮ ከወደዳችሁ subscribe፣ like፣ comment በማድረግ ታበረታቱኝ እላለሁ። በእውነቴ ነው። በዚህ አጋጣሚ ሳልናገር የማላልፈው የገባችሁ በ comment ም በውስጥ መስመርም ገብታችሁ በርቺ አይዞሽ የምትሉኝም በጠቅላላ እግዚአብሔር ያክብርልኝ። ከልብ ከልቤ አመሰግናለሁ። ይህንን ቻናል ያልተቀላቀላችሁ ሳብሪና ሄኒ ቲዩብን ከዛሬ ጀምሮ subscribe በማድረግ ትቀላቀላላችሁ። Share በማድረግ ደግሞ ለሌሎቻቸው ታካፍሉልናላችሁ ማለት ነው። ከልቤ አመሰግናለሁ። አብራችሁኝ ስለቆያችሁ ሁላችሁንም አመሰግናለሁ። መልካም ጊዜ፣ መልካም ቆይታ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩ የዛሬ ፕሮግራሜን በዚህ አጠቃልላለሁ። አመሰግናለሁ። ሰላም ቆዩኝ።